ህይወት እኔም ብቻ ነው የሚያሳዝነኝ። የእውነት በጣም ነው የሚያሳዝነኝ። ሰላም ጤና ስጥልኝ የእፉዬ ገላ ቤተሰቦች፣ እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም ሰላም። እንደተለመደው ቤተሰቦች ስትገቡ like፣ share፣ subscribe እያደረጋችሁ አብረን ፍትፈታችንን እንጀምራለን ማለት ነው። ዛሬ እንግዲህ ሰርቼባት በማላውቃት ልጅ ነው የምሰራው። ምክንያቱም ሚዲያው በጣም ትንሽ ያስጠላል ሰሞኑ በአብርሽና በሩታ ብቻ ሆኖ ማለት ነውና ይቺ ልጅ ደግሞ በጣም life ዋን ሁሉ በሚዲያ ያደረገች ልጅ ስለሆነች ለምን ትንሽ አናወራባትም፣ ሀሳብ ለምን አንሰጥባትም በሚለው ነው የመጣሁት። ወደ መጣሁበት ስገባ ደግሞ ምንድን ነው፣ ኢክረም ብዙ ጊዜ በጣም ችግር አለባት። እማማ ጨቤ ወይም ኢክረም በጣም በነገራችን ላይ በጣም ትልቁ ተጽዕኖ የሚያደርግብን ነገር አረብ ሀገር ሰርተን ወደ ሀገር የምንገባ ሴቶች አዋቂ ነን፣ አዳማጭ መሆን በፍጹም ይሄ የብዙዎቻችን ባህሪ ነው። እውነቴ ነው የምላችሁ ብዙ ሴቶች እኔም ባህሪ ላይ ያለ ነው፣ ሌሎችም ሴቶች ላይ ያለ ነው። ከኔ በላይ አዋቂ የለም፣ እኔ ነኝ ማቀው ብለን even የተማሩ ቤተሰብ ራሱ ኖሮን ከነሱ በላይ እንደሆንን አድርገን የምናስበው ነገር አለና አንድ ማምነው ነገር አለ። በአንድ ቤት ውስጥ ሁለት አባወራ አይሆንም። ሴት ልጅ እማወራ ናት እንጂ አባወራ ሆና አታውቅም። እና ሂክራም የእማወራውም የአባወራውም ቦታ ነው መያዝ አለብኝ አለት አይነት አስተሳሰብ አለባት። ወንድ ልጅ ደግሞ በክብሩ አይደራደርም። ልጁ ደግሞ በጣም ትንሽ ከባድ የሆነ ልጅ ነው። እኔ በባህሪውም እኔ ተከታትያቸው አላውቅም፣ ግን አንዳንድ ቪዲዮ አየዋለሁ። ንግግር አያውቅም፣ እንደመጣለት የሚናገር ልጅ ነው። ሚስቱን disrespect ያደርጋል። በጣም የሚያስጠላ ንግግር ይናገራል። እና ግን መከባበር ጥሩ ነው። ሁለተኛ ደግሞ ከቻላችሁ እንደው በመድኃኒዓለም ኢክረም እናትሽን ሚዲያ ላይ አታውጪያት። በአንቺ በባልሽ ጉዳይ ባታስገቢያት። በቃ ይሄ ለምን አትፋለጡም? የምር ሁለታችሁ ጨርሱት። እናትሽን አታስገቢያት። አንቺ ጋር ሆና ብትናገር እሱም ለአንቺ ወግና ነው ብሎ ያልሆነ ቃላት እንዲናገራት ባታረጊ መልካም ነው። በትዳር መሀል ሶስተኛ ወገን ባታስገቡ ጥሩ ነው። ሁለተኛ ደግሞ ቤተሰብ እንዲሰደብን ባታረጉ ጥሩ ነው። ኢክረም ደግሞ ሁሉ ነገርሽ life ሽ ሁሉ በሚዲያ ነው እና ያስጠላል።